ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? ጤንነት አፍያ ሁለማን ነው። ይህ የነጃሺ ቲዩብ እና መሐመድ ቲዩብ ነው። ወደ እናንተ ዛሬ የመጣሁት ስታሊንን በተመለከተ እና ሌሎች ጉዳዮችንም በተመለከተ አንዳንድ ነገር አጥርቼ ማለፍ የምፈልገው ነገር ስላለ ነው። እንግዲህ ትላንትና ስታሊን የሰራው አንድ ፕሮግራም ላይ የማይመለከተው ጉዳይ ብቻ ሳይሆን የህዝቡን ጠላት በመደገፍ የሰጣቸው ሀሳቦች ነበሩ። እነዛም በመቃወም ደግሞ አንዳንዶች ያልተጠበቁ አስተያየቶችን ሲሰጡ ነበር። እንግዲህ ምንድን ነው የሆነው? ስታሊን መፈንቅለ መጅሊስ ተደረገ ብሎ በአደባባይ ነው የተደረገው። መፈንቅለ መጅሊስ ሙፍቲ ላይ መፈንቅለ መጅሊስ ተደረገባቸው ብሎ ለሙፍቲ ጥብቅና የቆመበትን ሁኔታ ነው ያየነው። በዚያ አካሄድ ስታሊን ከአባይነህ ካሴ፣ ስታሊን ከዲያቆን ሀብታሙ፣ ስታሊን ከኤርሚያስ ለገሰ የተለየ አቋም የለውም። ተግባባን አይደለ? እና ሙፍቲ ማን ናቸው? እንደገና እንደ አዲስ እናስተዋውቃችሁ፣ ለስታሊንም እናስተዋውቀው። ለስታሊን አግዛችሁም የምሰድቡንን ሰዎችም ሙፍቲ ማን ናቸው የሚለውን ነገር እናስተዋውቃችሁ። ከእንደገና የመርሳት በሽታ አብይ አህመድ short memory ያለው የኢትዮጵያን ብሔር ብሔረሰብ ጭምር አይደለም። እኛ እናንተም ጋር ይሄ የትግራይ ማህበረሰብ ጋም የመርሳት በሽታ ያለበት ሀልቅ አለ። ያንን ባትረሳ ኖሮ ዛሬ ለሙፍቲ ጠበቃ አትሆንም ነበር። በትግራይ ህዝብ genocide ሲታወጅ፣ በትግራይ ህዝብ እልቂት ሲታወጅ፣ በትግራይ ህዝብ ሞት ሲፈረድ የመጀመሪያው ከሃይማኖት ተቋም መሪዎች እጁን በደረቱ አድርጎ በሏቸው ብሎ ድጋፉን የሰጠው ሙፍቲ ነው። ታዲያ ያ ሙፍቲ ተረስቶ ነው ዛሬ እጁ ያሌለበት በትግራይ ህዝብ በተደረገው ጦርነት genocide እጁ ያሌለበት ሀጂ ኢብራሂም ቱፋ የፌዴራል መጅሊስ መሪ ሆነው ሲመጡ ቅሬታ የተሰማው ስታሊን ለሙፍቲ አግዞ ነው። ያጀማ ለምን ማስተዋል ግራ የሚገባኝ ነገር ከትግራይ ህዝብ ፍላጎት ጋር ያልተያያዘ ጉዳይ ውስጥ ለምን እንደሚገቡም ግራ ይገባል። የትግራይ ህዝብ ፍላጎቱ የደረሰብኝን ችግር የሚያንጸባርቅልኝ አክቲቪስት፣ የሚያንጸባርቅልኝ ጋዜጠኛ፣ ፍላጎቴን የሚናገርልኝ ጋዜጠኛ፣ ፍላጎቴን የሚናገርልኝ አክቲቪስት እፈልጋለሁ ነው የሚለው። ችግሩን መናገር እንጂ ሌላ ችግር ውስጥ ለመክተት እኔ የትግራይ ህዝብ ፍላጎት እኮ ኢትዮጵያ ውስጥ በክልልነት የመጠየቅ የመቀጠል ፍላጎት አይደለም። እነ ስታሊን ግን ህወሓትን ከማጠናከር ችግሮቹን ከስር ከስር በመናገር በትግርኛም በምንም ከስር ከስር በመናገር ህወሓቶችን በማጠናከር የትግራይን ህዝብ ፍላጎትና ስነ ልቦና በድርድሩ አስጠብቆ እንዲወጣ ከማድረግ ልክ ክልል ሆኖ የመቀጠል ፍላጎት እንዳለው ሰው ነው በኢትዮጵያ ጉዳይ ላይ እየገቡ ፍትፍት የሚያደርጉት። እስከ መቼ ድረስ ነው በዚህ ሁኔታ በእንደዚህ አይነት ሁኔታ የትግራይ ህዝብ እንዲቀጥል የምትፈርድበት? በነገራችን ላይ እነ ስታሊን ማለት ነው፣ ይቅርታ አድርጉልኝና ምርጥ ካድሬ ናቸው። ይሄ የታወቀ ነው። ህወሓት ከሚፈልጋት መስመር ለሰከንድ ፍንክች የማይሉ ጋዜጠኞች ናቸው። ለሰከንድ ጋዜጠኛ ማለት የህዝቡን ፍላጎት ብቻ የሚከተል እንጂ ካድራዊ አመለካከት ያለው አይደለም። ሌላው ስለ ሙፍቲ ላስታውሳችሁ። ዛሬ ሙፍቲ ተንፈላሶ የሚኖርበት ቤት የማን ነው? የማን ነው? ዛሬ ስታሊን ተነካብኝ ብሎ ጥብቅና የቆመለት ሙፍቲ በትግራይ ህዝብ የታወጀውን ጦርነት መደገፉን ከረሳችሁትም ሌላ ስላስታውሳችሁ፣ ዛሬ ሙፍቲ ተንፈላሶ የሚኖርበት ቤት የማን ነው? የማን ነው? አዲስ አበባ ላይ ያለው ቤት የማን ነው? ለምንድን ነው ሰው የሚረሳው? ለምንድን ነው ከመሬት ተነስቶ የከሌን አትንካብኝ ብሎ የሚያብደው? በአላ ለምንድን ነው? እኔ ግራ ይገባኛል። ዛሬ ሙፍቲ ሀጂ ዑመር የሚኖሩበት ቤት እኮ የአባይ ፀሐዬ ቤት ነው። ታውቃለህ እንዴ? እንደውም ለምርጫ የዘራይን ዘራይ ያወቃችሁት የሞተው መስዋዕት የሆነው ለትግራይ ህዝብ ለክብር ለትግራይ ህዝብ ክብር የተሰዋው ከሱ ቤትና ከአባይ ፀሐዬ ቤት አስመርጠዋቸው የዘርአይ ቤት ለእንግዳ መቀበል ለምናምን አይመቸኝም፣ ያኒ ሰፊ አይደለም፣ የተንደላቀቀ አይደለም ብለው የአባይ ፀሐይን ቤት ነው የወሰዱት። ወራዳ ስታሊን ይህንን አያውቅም ወይስ Islamic phobia ው ስለተጠናወተው ነው ጥልቅ ብሎ? አንዴ በነገራችን ላይ TMH ን መመልከት ያቆምኩት መቼ ነው? ያኔ አማራ ክልል TDF አማራ ክልል በኦፕሬሽን በሚያደርግበት ጊዜ ነው TMH ን ማየት ያቆምኩት። ያኔ ዋሃቢያ የሚባል ብርጌድ ተደመሰሰ ብሎ ሲናገር እኔ እኮ ዋሃቢያ ነኝ። ዋሃቢያ ከሚላቸው group ኦች መካከል አንዱ እኔ ነኝ። ሀምዛ ኦሮሚያ እኮ ነው ዋሃቢያ ከሚባለው group። ዋሃቢያ ብላችሁ የምትጠሩት፣ እነ ስታሊን ብለው የሚጠሩት እንደ ድሮ አንገቱን ደፍቶ በተቀደደለት ቦይ የማይፈስ ማለት ነው። ጠንካራ ሙስሊም ወይም ደግሞ ለመብቱ በሰላቱ በምኑ ችግር ላይ ሊኖርበት ይችላል። ግን በሙስሊምነቱ ስትረግጠው የማይረገጥልህ ሙስሊም በአጠቃላይ ዋሃቢያ ይባላል። ጠንካራ ሙስሊም ደግሞ አይፈልጉም እነ ስታሊን። በኢህአዲግ ጊዜ ወንጀል የሰሩ እንደዚህ ያሉ የኢህአዲግ ጊዜ እኮ በቃ ፉርሺ። አሁን አንተ ያንን የኢህአዲግን ጊዜ አምጥተህ የምትነግረን እኛ ደግሞ የኢህአዲግን ጊዜን ችግር አምጥተን እንድንዘጋዝግ ነው፣ ወደዛ አተካራ ውስጥ እንድንገባ ነው። ዛሬ ብዙ ችግር ነው ያለው። አንዳንዶች ደግሞ ይመጣሉ ብልጽግናዎች፣ አንተ አቃጣሪ ከነዚህ ሰዎች ጋር እኮ ነው የቆምከው ይለኛል። እኔ መቼ ከስታሊን ጋር ቆምኩኝ? እኔ መቼ ከሰለሞን ጋር፣ ከአሉላ ሰለሞን ጋር ቆምኩኝ? እኔ መቼ ከደብረ ጽዮን ጋር ቆምኩኝ? እኔ የቆምኩት ከእናቶቼ ጋር ነው። እኔ የቆምኩት ከእህቶቼ ከልጆቼ ጋር ነው። እዛ መከራ ውስጥ ካሉ፣ እዛ ስቃይ ውስጥ ካሉ፣ እዛ በር ከዘጋህባቸው፣ እዛ ሽንት ቤት ላይ ውሃ የሚደፉት ውሃ ካሌላቸው፣ የሚበሉት ምግብ ካሌላቸው፣ ስቃይ ውስጥ ከጣልካቸው ከእናቶቼ ከእህቶቼ ከልጆቼ ጎን ነው የቆምኩት። ምክንያቱም እኔም ወልጄ አለሁ። የ14 ዓመት ልጅ ያለኝ፣ የ1 ዓመት ልጅ ያለኝ፣ ስንት የእኔ ልጅ ሊሆኑ የሚችሉ በእኔ ልጅ አይን የማያቸው ስንት ህፃናት አንተ በደገስከው አንተ በሰራኸው ስህተት እየሞቱ ያሉ ስንቶች ከእነሱ ጋር ነው የቆምኩት። ለእነሱ ኸይር ያመጣል ደብረ ጽዮን ካመጣ እሰየው ደግፈዋለሁ። እኔ የእነሱ ስቃይ እንዲያቆም ነው የምፈልገው። አለቀ። የእነሱን ስቃይ እንዲቋረጥ ያደርጋል ደብረ ጽዮን እደግፈዋለሁ። የእነሱ ስቃይ እንዲቆም ያደርጋል ጌታቸው እደግፈዋለሁ። እኔ በምንም ተአምር ይሁን በምንም ተሽለኩልኮ የእነሱ ስቃይ የሚያበቃበትን ዘመን የሚያመጣ ሰውን እደግፋለሁ። ገባ? እኔ ከደብረ ጽዮን አይደለም የቆምኩት። እኔ ከስታሊን አይደለም የቆምኩት። እኔ ከህወሓት አይደለም የቆምኩት። እኔ የቆምኩት ከእናቶቼ ነው። ለእናቶቼ ፀሐይ የሚያበራ ማንም ይሁን ማን እደግፈዋለሁ። ይሄ ነው። ገብቶሃል? ትመጣና በቀኛን ለማብሸቅ ተመልከት እንካ አይቼዋለሁ። አስሬ ትልክልኛለህ በውስጥ አስሬ፣ በዋትሳፕ የለ፣ በኢሞ የለ፣ በሜሴንጀር የለ። አንተ የምታቃጥረት ስታሊን፣ አንተ የምታቃጥርለት ስታሊን፣ አንተ እኔ ከስታሊን ጋር ምን ያገናኘኛል? ባለፈው ለትግራይ ህፃናት የገቢ ማሰባሰቢያ ላደርግ ፈልጌ አድራሻውን ፈልጌያለሁ። ምክንያቱም ራሴን ነፃ ለማድረግ ነው። በእነሱ በኩል እንዲሰባሰብ እኔ ላሰባስብ የሚሰባሰበው በእነሱ በኩል እነሱ በሚያውቁት ሰው በኩል እንዲሆን ፈልጌ ነው እንጂ እኔ ራሴን ከተጠያቂነት፣ ገንዘብ ያነካካል፣ ገንዘብ ተጠያቂ ያደርጋል። ራሴን ከተጠያቂነት ለማዳን ነው። በዚያ በኩል እነሱን አገናኙ እነሱን አገናኙኝ ብለህ አላገኘህ ስላሉ ነው። አገኙኝ አላገኙኝ በምን ታውቃለህ አንተ? ደግሞ ያን የፈለኩበት ምክንያትም ተሳክቶልኛል። ለትግራይ ህፃናት ተብሎ የተከፈተ GoFundMe በበቂ ሁኔታ ተጉዟል። አለቀ። እነሱን የፈለኩት ሌሎችንም ከነሱ ውጭ የትግራይ ታዋቂ ሰዎችን የፈለኩት በታዋቂ ሰዎች አማካኝነት የሚሰበሰብ የገቢ ማሰባሰቢያ target ኡን ስለሚመታ ነው። ቀጥታ የተፈለገበት ቦታ ስለሚደርስ ነው። ተግባባን አይደለ? ታዲያ ትመጣና በቃ አንተ ከነዚህ እኮ ነው የቆምከው ትለኛለህ። ምድረ ብልጽግና። እኔ አልቆምኩም ከነሱ ጋር፣ አላውቃቸውም ሲጀመር። እኔ የቆምኩት ከእናቶቼ ጋር። አሁንም እነግርሃለሁ፣ ለእናቶቼ ፀሐይ የሚያወጣው ስታሊን ከሆነ ወላሂ እደግፈዋለሁ። ግን እሱ አይደለም ፀሐይ ሊያወጣላቸው ጨለማቸውን እያፋጠነ ያለ ደንቆሮ እንደሆነ ደግሞ አውቃለሁ። ጨለማቸውን እያፋጠነ ያለ ይመጣና ስታሊን እናት ላይ ውረድ፣ ተሰቀል ብለኸኝ የምሰቀል ውረድ ብለኸኝ የምወርድም እኮ ታስመስላለህ። ተሰቀል ብለኸው የሚሰቀል ውረድ ብለኸው የሚወርድም ሰው ያለ ይመስልሃል።
ትክክል አይደለም። ከፍትህ ጎን ቁም፣ ከእውነት ጎን ቁም፣ ጥፋተኞችህን ቆንጥጥ። አንተ ሁል ጊዜ ችግርህ ምንድን ነው? ራስ ቤት ዝፍጦች ተቀምጠው ሌላ ቤት ነው የምትመለከተው። የትግራይ ህዝብ ፍላጎት እስከሚገባኝ ድረስ ራሱን ችሎ መኖር ነው። አሁን ባለው ተጨባጭ ሀገር ይፈልጋል። ሀገር እንዴት ይሆናል? መሪዎቹን ሀገራዊ ጥያቄን፣ ሀገር የመሆንን ጥያቄ ሳይዘነጉ ሳይረሱት ገፍተውበት እንዲሄዱ መወትወት ሲገባው የጋዜጠኛው ሚና ሙፍቲ ሐጂ ዑመር ላይ መፈንቅለ መጅሊስ ተደረገ። ሀብታሙ አያሌው ኢትዮ 360 ላይ ለምን አይቀጠርም ታዲያ? TMH ላይ ምን ያደርጋል? ትግራይ ሚዲያ ሀውስ ላይ ምን ያደርጋል? ሄዶ ከነ ሀብታሙ አያሌው ጋር ይሰለፍ። ከነ ዲያቆን ምን ነው ጽዋ ቲዩብ ጋር ሄዶ አይሰራም እንዴ? ከነ ዲያቆን አባይነህ ካሴ። ይሄ ንቀት ነው፣ ንቀት። ምን ነው ኦሮሞው ሀጂ ኢብራሂም ቱፋ ወደ መጅሊስ አመራርነት ፕሬዝዳንትነት መምጣታቸው ቅር ብለዋቸው ነው? እነ እንትና እሱ ቅር ብሏቸው ኦነግ መጣ እኮ ነው እያሉ ያሉት በግልጽ። ስታሊን ኦነግ መጣ አላለም እንጂ ለሙፍቲ ጥብቅና ቆመ እኮ። ሙፍቲ የትግራይን ህዝብ ለማጥፋት በታወጀው ጦርነት ግንባር ቀደሙ ተጠያቂ መሆናቸው ተረሳ ተረሳ። ለሳቸው ጥብቅና የቆመውን ሰው ለምን ትነኩታላችሁ ተባለ። ብታምኑም ባታምኑም በዚህ ሁኔታ እወደዋለሁ ለምትሉት ህዝብ የቆማችሁ አይደላችሁም። በተለይ በተለይ ስታሊንና ስታሊንን አትንኩብኝ የምትሉ ሰዎች ትክክል አይደለም በፍጹም። የትግራይ ህዝብ ፍላጎት ይሄ አይደለም። አላችሁ ደግሞ አንዳንድ ደንቆሮች ድሮም እባብ ናቸው እኮ እናውቃቸዋለን እኮ፣ አንድ ስታሊን በተናገረ እባብ ናቸው እያልክ ማንን ነው እባብ ናቸው የምትለው? የድንቁርና ጥግ ነው። ይሄም የድንቁርና ጥግ ነው። እኔ በተናገርኩት ስልጤን እባብ ነው ትላለህ እንዴ? ድሮም እናውቃቸዋለን ስልጤዎች እባብ ናቸው ትላለህ። እኔ በተናገርኩት፣ እኔ እኮ ነኝ የተናገርኩት። እኔን እኮ ነው መውቀስ ያለብህ። በተመሳሳይ ስታሊን በተናገረው ጅምላ የትግራይን ህዝብ እየወቀሳችሁ እየሰደባችሁ ያላችሁ ጭንቅላታችሁ ለአንገታችሁ ማጌጫነት ካለፈ ባለፈ ምንም ሚና የለውም፣ ዜሮ ነው። አንድ ጭንቅላት ያለው ሰው አይደለም በአንድ ሰው የትግራይ ህዝብ ሙሉ ሊወቀስ በስታሊን ጥፋት የስታሊን ወላጅ አባቱና ወላጅ እናቱ ታናሽ ወንድሞቹ አይወቀሱም። ነውር ነው፣ ነውር ነው፣ ነውር ነው። እንደ group አይደለም። የትግራይ ህዝብ ያንን በልልኝ ብሎ አይደለም ያለው፣ በልልኝ ብሎ አይደለም ያለው። የትግራይ ህዝብ ሙፍቲን አያውቃቸውም እንዴ? ስታሊን ራሱ ያውቃቸዋል። ስታሊን Islamic phobia ስላለበት ነው፣ አውቃለሁ። ድብን ያለ የኢስላም ጥላቻ አለበት። ከነ ሀብታሙ አያሌው የባሰ ነው። ይህንን አውቃለሁ። ጥላቻ ደግሞ ራስን ነው የሚጎዳው። ጥላቻ አንድን ነገር ጥላቻ ምንም ሳይበድልህ ከጠላኸው ራስን ነው የሚጎዳ። የበደለህን መጥላት ያለ ነው፣ normal ነው። ያልበደለህን መጥላት ዋሃቢ ዋሃቢ ይላል። ትርጉሙ ምንድን ነው? ከአላህ ስሞች ውስጥ አንዱ እሱ ነው። ከአላህ ስሞች 99 ስሞች አሉ። ዋሃቢ ይላል እና ጫትቃሚው ሀጂ ሙፍቲ ዑመር እንዲመራኝ ነው የፈለገው። አይ ምንም ጠላቱ ቢሆን ሙስሊሙን እንዲመራ የሚፈልጉት ሀጂ ሙፍቲ ዑመር ነው። ለምን? ደንታ የለውማ። ጫት ይቅማል፣ ቀብር ያመልካል። ጠንካራ ሙስሊም አይደለማ። ጠንካራ የኢስላም ተቋም፣ ጠንካራ የኢስላም መሪ አይፈለግም በነ ስታሊን። ይሄ ቢሆንማ ኖሮ የገዛ የአባቱን ቤት ወርሶ የሚኖረው ሙፍቲ ጋር ቆሞ ሀጂ እብራሂም ቱፋን መፈንቅለ መጅሊስ አደረጉ ብሎ አይናገርም ነበር። ቀጥታ እኮ ነው። ወሃቢዮች መፈንቅለ መጅሊስ አደረጉ ብሎ ማለት አሁን ያሉት የመጅሊሱ ፕሬዝዳንት መፈንቅለ መጅሊስ አደረጉ ብሎ የትግራይ ሕዝብ ላይ በተፈጸመው ወንጀል ምንም እጃቸው ያሌለባቸውን ሰዎች በመክሰስ የትግራይ ሕዝብ ሰቆቃ ላይ ቀጥተኛ ተሳታፊ የሆኑትን ሙፍቲ ዑመርን በመደገፍ ነው ስታሊን ትንተና የሰጠው። ይሄ እኔ እንጃ እንዴት እንደማስረዳችሁ አላውቅም። ማሊሽ ወላሂ ሱማ ወላሂ